ላይ ሁለት የተለያዩ ሀሳቦች አሉ። አሁንም እንዳለ ሆኖ የኛው ቤት ሆኖ ሁለት የተለያየ side ይዘናል እና እኛም በሚዲያ የተወሰነ ያለ መጮህ ሞክረናል። ግን ነገሮችን በጣም ማሰላሰል አለብን። ለምሳሌ በዚህ ሰዓት አሁን እንኳን ይህን እያወራን ባለንበት ሰዓት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባርከው ብፁዕ አቡነ ሄኖክ፣ ጠቅላይ ስራ አስኪያጁ ብፁዕ አቡነ አብርሃም፣ ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ ሳሙኤል፣ ብፁዓን አበው ሊቃነ ጳጳሳት በርካታ ምዕመናን በተገኙበት ወደዚህ ወደ ታደሰው ታቦተ ሕጉ ገብቷል። አሁን በዚህ ሰዓት ማለት ነው። መርሃ ግብሩም እየተካሄደ ነው ያለው። ነገም በዓለ ንግሡ ይቀጥላል። አሁን አንደኛ መስማት I think እያወራን መሰለኝ።
ኢዮብ፣ ኢዮብ ነህ? ኢዮብ።
ቁሚ ካልኩሽ ቁሚ።
ወንድማችን ኢዮብ። እሺ፣ እንትን mute አድርገው። እሺ።
እሺ፣ ያው እኔ ልዑል እባላለሁ። በቅድሚያ ያሮስ የሚለው የሚዲያው ወይ የቲክቶክ ወይ የዩቲዩብ ስም ነው እና ያው በዚህ ሰዓት መርሃ ግብሩ እየተካሄደ ነው። መረጃዎችን ለማሰባሰብ ሞክሬ ነበረ። በቅድሚያ ለምሳሌ ተዋሕዶ ሚዲያ ማዕከል ታህሳስ 25 ቀን 2017 መረጃ አውጥቶ ነበረ። ይሄ አሁን የምንለው መስቀል የምንለው የዛሬ 81 ዓመት በፊት እንደነበረ በንጉሠ ነገሥት አፄ ኃይለ ሥላሴ በጃንሆይ ዘመነ ንግስና ያ እንደመጣና 81 ዓመታት እንዳስቆጠረ ተዋሕዶ ሚዲያ ማዕከል አቅርቧል። ተዋሕዶ ሚዲያ ማዕከልን ደግሞ በበላይነት በሊቀ ጳጳስነት የሚመሩት ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ናቸው። ያው በሀገረ ስብከቱም ስር ስላለ አሁን ከሁለት angle እንየው። ምናልባት ጊዜ በደንብ የተወሰነች ደቂቃ ራሱ ካገኘው የመጀመሪያው ምዕመናኑ ወይም እኛ ምዕመናን ለምንድን ነው እንደዚህ አንሄድም አንሄድም የሚል ነገር ያሰማ ነው የሚለውን እናንሳ። ሁለተኛ ደግሞ አንሄድም ማለታችን ትክክል ነው ወይስ አይደለም? እና የአባቶችስ ዝምታ ለምንድን ነው የሚለውን የተወሰነ እናንሳ። እንግዲህ መጀመሪያ እንዳልኩት ቪዲዮዎችን የተወሰነ ሳይ ነበር። እንደውም በሆነ የ TV station ላይ መሰለኝ እዛው መሐንዲሱ interview እየሰጠ ነበረ ስለ እድሳቱ ጊዜ ማለት ነው። እና ምንድን ነው ያለው? እኛ ምንም ማድረግ የምንችለው ነገር የለም። እሱ ብቻ አይደለም፣ ቀለሙ እንኳን ይቀየር ቢባል የመቀየር እንኳን አቅሙም ብቃቱም የለንም። የሚገርመው አለና በጣም ስለዚህ ጉዳይ ሲያነሳ እቺ ማስዋቢያ ድንጋዮች አሉ አይደለ? ማስዋቢያ ድንጋዮቹን እንኳን modify ማድረግ አንችልም። ከውጭ ራሱን ነው ቱባውን ያመጣነው። ምክንያቱም ይሄ የሀገር ቅርስ ነው ሲል ነበር። አዎ ይሄ ነው ቅዱስ መስቀል። አሁን ግን መስቀሉ ይሄ ነው። እና ምንድን ነው ያለው መሐንዲሱ በዋና ኢንጂነርነት እየመራ የነበረው interview እየሰጠ ቀለም መቀየር እንኳን አንችልም፣ ሌላውን ተውትና እሱ ብቻ ሳይሆን modify አድርገን ማስገባት እንኳን በሀገራዊ ምርቶች አንችልም። እቺ ድንጋዮቹ ማስዋቢያዎችን ራሱ ከውጭ ነው ያመጣነው፣ እኛ ምንም ስልጣን የለንም ያለ ነበር። እና ቅድም ደግሞ ያው ከላይም ይቻላል ይቻላል የሚል ሀሳብ ስለነበረ ያው ያን በእርግጥ ይቻላል ግን እንዴት የሚለው ነው። ከዛ ምንድነው ሀሳብ ያነሳው ነገሮቹ በሂደት ነው የሚሄዱት፣ በንግግር ይፈታሉ የሚል ሀሳብ አስቀመጠ። ምዕመናኑ ወይም እኛ ምዕመናን ምንድነው ጥያቄያችን ከተባለ እንግዲህ ይሄ እንዲታደስ የመጀመሪያው አስተዋጽኦ ያደረገው ምዕመን ነው። በነገራችን ላይ የቤተክርስቲያን አስተምህሮ ላይ ራሱ እኮ ራሱ መቅደሱ ግለሰቡ ራሱ ቤተክርስቲያን ነው። ከዛ ማህበረ ምዕመናን አለ፣ ከዛ ህንፃ ቤተክርስቲያኑ አለ። የአሁኑ ቤተክርስቲያን ለምሳሌ አሁን ያለው ቅድስት ሥላሴ እንኳን 2 ዓመታት ነው የፈጀው። በዛ ሂደት ውስጥ ሁሉ ምዕመናን ድርሻ ነበራቸው። እስከ ቅርብ ጊዜ አይደለ አርቲስቶችም ሲያስተዋውቁ ምዕመናንም የራሳቸውን አስተዋጽኦ ሲያደርጉ ነበር። አሁን ጥያቄ የሆነው ምንድን ነው መሰላችሁ? ድንገት የታየ ነገር ነው። ድንገት ነው የታየው። ሰው emotional reaction አለው፣ ያሰማል ስሜቱ ምን። ምክንያቱም ለምሳሌ ዮናታን አክሊሉ እኮ መስቀል አደረገ ተብሎ ሁሉም ሰው ጮሆበታል አይደለ? ለምን ሲሆን መስቀል ዘቅዝቋል ተባለ። ስለዚህ በዛ የተነሳ ብዙ ሀሳቦች መጡ፣ እንዲህ አይነት ነገሮች መጡና አሁን ደግሞ እኛ ቤት ሲሆን ለምን ዝም እንላለን የሚል ነው ጥያቄ ያቀረበው ምዕመኑ። ሁለት አይነት ሶስት አይነት ሰዎች አሉ ይመስለኛል። የመጀመሪያው ከአንዳንድ ስሜታቸውን ብሎ የሚያንጸባርቁ ምዕመናን አሉ። ለምን የሚል ማለት ይደረግ አንመጣም የሚል ሰው አለ። ሁለተኛ ደግሞ አመዛዛኝ ምዕመናን አሉ። ይሄ ነገር እንዴት ነው የሚሉ አሉ። ግን ሚዛን ደፍተው የሚታዩት ቶሎ ይሁን የሚል ስሜታቸውን በአደባባይ የሚገልጡ ናቸው። ሶስተኛውና ዋነኛው ደግሞ የዚህ ጉዳይ በጣም ከምዕመናኑ ባሻገር የአባቶች በሰዓቱ ዝም ማለትና መልስ አለመስጠት ሌሎች ምዕመናንን ገፋፋ። ለምሳሌ ይሄ ጉዳይ በጊዜ ሂደት ነው የሚፈታው ብሎ በአንድ issue ተናግሯል። ይሄንን መናገር የነበረበት ወይም ያለበት ለምሳሌ ጉዳዩ የሀገር ጉዳይ ሆኖ በጣም ሚዲያ እየተቀባበለው ሲሆን አንድ ሰው አንድ ቪዲዮ ቢሰራ ቢያንስ 50 ሺህ ይታይለታል። በዚህ ጉዳይ ብቻ ምንም follower ያለው የሌለው ቢሰራ።
ለምሳሌ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ናቸው። የባህር ዳርና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ናቸው። እንደ ጠቅላይ ቤተ ክህነት ቢያንስ ሀሳቡን ማንጸባረቅ ነበረባቸው። ያ እንኳ ባይሆን የአዲስ አበባ ሀገረ ስብከት ብፁዕ አቡነ ሄኖክ ወይ ደግሞ በስሮቻቸው ያሉት፣ ካልሆነ ደግሞ እዛው የደብሩ አለቃ ይሄ ጉዳይ ከዚህ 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 አንጻር፣ ከዚህ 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 አንጻር፣ ከዚህ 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 አንጻር እስቲ ጋብ ይበል የሚል እሳቤ መግለጫ ወይ የሆነ ጽሁፍ የሆነ ነገር ቢለቀቅ ምዕመናኑ ማመዛዘን ይጀምራል። አሁን ችግሩ ምንድን ነው መሰለኝ? ወይ እዛም አልተነገረም ወይ አልተጻፈም ወይ በዚህ ጊዜ በዚህ ሂደት ውስጥ ይቀየራልም አልተባለም። የተነሱ ሀሳብ ቅርስ ነው፣ ቅርስ ስለሆነ እኛ ማድረግ አንችልም የሚል እሳቤ ነው ያለው። ምዕመናኑ ደግሞ እንዴት አድርገን ነው መስቀል የምንረግጠው ነው ጥያቄ። እና በሁለት side ስንመለከተው ትክክልም ነው ትክክልም አይደለም። አንደኛ አንሄድም በማለት ማንም ሰው ምንም ሊያመጣ አይችልም። ምክንያቱም የቤተክርስቲያን አካል ነን፣ የክርስቶስ ብልት ነን፣ ያገባናል። ስለዛች ቤተክርስቲያን ሄዶ መጠየቅ
ወደዛ አለመሄድም ማለቱ ነው ትክክል ያለው ነው አይደል?
አንደኛው እሱ ነው። አልሄድም ያለ ግን አልሄድም ያለበት angle ደግሞ አባቶች መልስ ባለመስጠታቸው ነው፣ ስሜታዊ ስለሆነ ነው። ሁለተኛው ደግሞ ምዕመናን እኮ ሄደዋል እኮ አይደለ? ዛሬም አሁን ቪዲዮን አይቻለሁ ከዚህ ከመግባቴ በፊት ብዙ ምዕመናን አሉ፣ ሰንበት ተማሪዎች አሉ፣ በርካታ ምዕመናን። ያ ሁሉ ምዕመን ጥያቄ ሳይኖረው ነው የሄደው? ጥያቄ አለው። የክርስቶስ አካል ነው፣ ያገባዋል ስለ ቤተ ክርስቲያን። ለምሳሌ አሁን ብሩኬም ቴዶም ቪዲዮ ሰርተዋል፣ እኔም ሁላችንም ሰርተናል። ለምንድን ነው የምንሰራው ሲባል እኛም ስለሚሰማን ነው ስሜቱ አይደለ? አባቶች ጋር ያም ስሜት እኮ አለ። ትክክል ነው። ሁላችንም ለአንድ ቤተክርስቲያን ነን። ግን ቢያንስ አባቶች አንድ ቃል ብቻ በረድ ያደርጋል። ለምሳሌ ሁላችንም የምንጮኸው ጥያቄዎች አሉ። እስቲ የተወሰነ ጊዜ ስጡን፣ በዚህ ጊዜ ውስጥ ይፈታል፣ ከዚህ ከዚህ አንጻር የተወሰነ ጊዜ ቢባል ምዕመናኑ ያንን ጊዜ ይጠብቃል። ችግሩ እኛ እናወራለን፣ እንጮሃለን፣ አባቶችም ምንም አላሉም ወይ ጊዜ አልተሰጠም። ስለዚህ ምዕመኑ ራሱን reflect ያደርጋል። አንሄድም፣ አንረግጥም የሚል ነገሮችን እሱ ምን ከፈተ? ለሌላው ቤተ እምነት የእኛን መከፋፈል ለሚፈልጉት መንገድ ከፈተ። እሱ ብቻ ሳይሆን ምናልባት አሁን እንደደረሰኝ መረጃ ከሆነ ይነገራል።
ርዕሳችን መሆናችን ይቀራል ብለን አሁን በሌላው ሌላው ነገር ስላቃታቸው እንዲህ እንዲህ አይነት ጥቃቅን ነገሮችን ለነሱ በቃ አስረሽ ምቹ ነው የሚሆነው። እርግጠኛ ነኝ አሁን ዛሬ አንድ ሶስት የነሱ ቤት ውስጥ እርግጠኛ ርዕስ እኛ ነን የምንሆነው። የዚህ ጉዳይ ርዕስ ይሆንና በቃ ወይ መስቀል ሲሳደቡ ያመሻሉ፣ ወይ ሌላ ቤተክርስቲያን ሲሳደቡ ያመሻሉ፣ ወይ ሌላ በዚህ እንትን ይላሉ። ሌላ idea ውስጥ ገብተው እንትን ያደርጋል። ዞሮ ዞሮ እኛ መስማማት እኛ መነጋገር ነው መቻል ያለብን። እግዚአብሔር ያክብርልኝ ወንድማችን። ሌሎችም ጊዜ ለመስጠት ነው። ይቅርታ መሀል ገባሁብህ።
ቢያንስ አንድ ደቂቃ ብቻ ልጠቀምና ልስጥ፣ ያው ብዙዎቹ ስለሚያወሩ። ምናልባት አሁን እኔ ማስበው ምንድን ነው፣ ማህበራዊ ሚዲያ ላይ የአንድ ሳምንት ጨዋታዎች ሆኖ የሚያልፉ ብዙ ጉዳዮች አሉ። ምናልባት አንዳንዴም አባቶች ከዛም angle ነው ወይ እላለሁ። እውነት ለመናገር እኛስ ምዕመናን ደግሞ hot ሆነን ያወራነው ለአንድ ሳምንት ነው ብዬም ራሴን ጠይቃለሁ። ግን ምንም ቢሆን ይሄ የቤተ ክርስቲያን ጉዳይ ነው። ነገ ከነገ ወዲያ ከዓመት በኋላ የሚጠየቅ ርዕስ ነው እና አሁንም በአስቸኳይ አባቶች መልሱ ለህዝቡ ያሳውቁ። የአንድ መግለጫ ጉዳይ ነው። ነገሩ የሚፈታ ማይፈታም ከሆነ እኮ ይታወቅ ነው። ማይፈታ ነገር የለም። እውነት ለመናገር ይፈታል። ደግሞ ምዕመን ሁለት እንኳን የሁሉ ሰው ሁለት ሰው እንኳ ቅራኔ ካቀረበ ስለ ሁለቱ ተብሎ መታሰብ አለበት፣ እንኳን ስለዚህ ሁሉ ሚሊዮን ህዝብ ማለት ነው። እና መከፋፈል ሳይፈጠር እዛ ቤት ሄደን እኮ እዚህ ስላሴ ካቴድራል 4 ኪሎ አልሄድም የሚል እኮ ሰው ይፈራል። እዛ ሆኖ ማለት ነው። እና ያን ሰው ያጠፋን ያራቅን ስለሆነ አባቶች መልስ ቢሰጡ፣ እኛ ምዕመናን ደግሞ አንሄድም ከማለት ይልቅ ሄደን ብንጠይቅ ከዛ ወደ ቀጣዩ ሀሳብ ብንሄድ ብዬ አስባለሁ። የሌሎችን ቦታ ያዝኩ። እግዚአብሔር ያክብርልኝ። አመሰግናለሁ።
አመሰግናለሁ። እግዚአብሔር ያክብርልን። እንግዲህ በተቻለ አቅም እንግዲህ ያው ሰዓትም ሄድ ሄድ እያለ ስለሆነ በተቻለ አቅም
የወለል ላይ ህትመት ዙሪያ በርካታ ሀሳቦች ሲሰጡ ሰንብተዋል። አሁንም ወደ live በቀጥታ የመጣሁበት ምክንያት ምንድን ነው? ጥያቄው እባካችሁ ብቻውን ራቁቱን ይቅርልን። ጥያቄው ብቻ በቃ ይሄ ግሳንግሱ ወደ ቤተ ክርስቲያን አንሄድም አንረግጥም ምናምን የሚሉ የሰነፍና የጠለፋ አተያዮች አሉ። ከነዚህ ነገሮች ውጭ ብንሆን ጥሩ ነው። ምክንያቱም ቤተ መቅደሱን ስናስብ የተነጠፈ ወለል ላይ የተነጠፈ መስቀል እንዳለው ሁሉ የተቀደሰ ታቦት የቃል ኪዳኑ ታቦት አለ። ስለዚህ ይሄን ግንዛቤ ውስጥ መክተት ያስፈልጋል። በምን አይነት መንገድ ወደ ቤተ ክርስቲያን እንግባ ሌላው ጉዳይ ነው እንጂ ይሄ በሙሉነት የሰነፍና ለሌሎች ሰርጎ ገቦች እንዲመች በሚመስል አተያይ ይሄ fully አንረግጥም ወደሚል ነገር ነገሩን ወስዶ መከራከሪያ ነጥቡን እዛ ወለል ላይ ከተቀረጸው መስቀልና የመስቀል ቅርጽ ይልቅ ወደ እንገባለን እና አንገባም ባታሸጋግሩልን፣ ባታሸጋግሩብን፣ ጥያቄው ራቁቱን ይቅር፣ ብቻውን ይቅር። ብቻውን ሲቀር ወይም ደግሞ ብቻውን አስቀርቼ ሳወራ፣ ብቻውን አስቀርቼ ስናገር በመጀመሪያ ደረጃ ቴዶንም ብሩክንም ሌሎቹንም እህቶች ወንድም ማርየንም ሌላውንም ዮኒንም ምናልባት እዚህ ጉዳይ ላይ በጣም በርካታ ድምፃቸውን ያሰሙ ሰዎችን በጣም ጉዳዩን አጠንክረው እንዲገፉበት ያደረገ አንድ ትልቅ ጉዳይ ተፈጥሯል። ማንም ምናልባት አላስተዋለው ይሆናል። ይሄ ነገር በተዋህዶ ሚዲያ በኩል ታምኖበት ቀረበ። ክቡራን ወንድሞች እህቶች፣ ታመነበት። በቃ አለ ነገሩ ግን ጊዜ ይፈልጋል። ከ80 ዓመት በፊት የነበረ ጉዳይ ነው ተባለ። ማንም ከ80 ዓመት በፊት የነበረውን ጉዳይ አልከሰሰም ወይም እንዴት ሰሩት እነዛ ሰዎች ብሎ አልተናገረም። በጊዜው ጊዜ የነበሩት ሰዎች በተፈለገው አይነት መንገድም ቢሰሩት ምክንያት እንዳላቸው ግልጽ ነው። ኮምፓስም ብለው ይስሩት፣ የሆነ ለመሳለምም ብለው ይስሩት፣ ከ80 ዓመት በፊት የክብረ መስቀል ጉዳይ አሁን በሚታየው ደረጃ ነው ማለት አይቻልም። ስለዚህ እነኛ የሰሩ እጆችን ማንም የጠቆመ ያመላከተ የከሰሰ ሰው የለም። ጥያቄው የመጣው አሁን ላይ ነው። እንግዲህ ጊዜውንና ዘመኑን ስንዋጅ እኔ እውነት እንደው ቤት ውስጥ ከልጅ ጋር ስለሆንኩ ነው እንጂ ወጥቼ ባሳያችሁ ደስ ይለኛል። በቅርቤ አንድ የግብረ ሰዶማውያን institutional ማለት ጥጉን ስለሚያሳየኝ ማለት ነው። እንደዚህ አይነት ነገሮች አንሰውብን ሊሆን ይችላል ለዛሬ፣ ነገ ግን አንደርድረው ወዴት እንደሚወስዱን ማሳያ እንዲሆን ማለት ነው። እና ምናልባት በማወራው ካመናችሁ ልግለጥ እንትን ስል ግን በቪዲዮ ማቀርበው ይሆናል። የግብረ ሰዶማውያን flag ኡ አለ፣ ወይም ይሄ rainbow flag እነሱ የሚጠቀሙት አለ። ባንዲራው ላይ ወደ ጎን አጥሩ ላይ የሰቀሉት በግምት ወደ 6-7 ሜትር ይሆናል። በየሆነች ልዩነት መስቀል ተዘቅዝቆ ምልክቱ ነው። Plus ወደ ቤት ውስጥ ሲገቡ ረግጠውት የሚገቡት ምንጣፍ የተቀረጸ የተዘቀዘቀ መስቀል አለበት። ልብ ብላችሁ እንድትሰሙኝ ነው የምፈልገው። ስለዚህ climax ኡ ወዴት ነው የሚወስደን የሚለውን እንድትረዱ ብቻ። እንግዲህ ኢትዮጵያ ዓለም አቀፍ የክርስቶስ ንቀቶችና ክህደቶች እንግዲህ መረባረቢያ ወይም ደግሞ መፈጸሚያ እንድትሆን በጣም ብዙ ጥረቶች አሉ። ኢትዮጵያን ከአምልኮተ እግዚአብሔር ለማራቅ፣ ከፈሪሃ እግዚአብሔር ለማራቅ ብዙ ጠለፋዎችና ሴራዎች፣ ደባዎች ሲደረጉብን እናያለን፣ እናውቃለን። ስለዚህ በዚህ ደረጃ የምናየው ነገር ነው። ስለዚህ አሁን እዚህ ጋር የተሰራው ነገር እነዛ የሰሩትን እጆች ሳይሆን ጊዜውን ስንዋጅ ክብረ መስቀል issue ስለሆነ፣ ክብረ መስቀል issue ስለሆነ በእንደዚህ አይነት ደረጃም ተቀርጾ ልንሳለመው ነው ሊባል አይችልም። የተለየ ምክንያት ልንሰጥ አንችልም። መቀየሩ የግድ ነው። ይሄንን ደግሞ ቤተክርስቲያኑ ሌላውም ሌላውም አካል አምኖበት ጊዜ ይጠይቃል እንጂ መፍትሄ መሰጠት አለበት ወደሚለው መደምደሚያ ተደርሷል። በጣም ጥሩ። እዚህ ጋር ከደረስን የሚቀድመው ነገር የትኛው ነው ነው ጥያቄው። ቤተ መቅደስ መመረቅ ነው ወይስ ያንን ነገር ጊዜ ወስዶ ማስተካከል? እዚህ ነገር ላይ መተኮር መቻል ይኖርበታል። የሚቀድመው ህንፃ ቤተክርስቲያን ሲሰራ ስርዓቱ ጥንቅቅ ብሎ አይደለም። ይሄ በቀደምት አባቶቻችን ዘመን እኮ የሰጎን እንቁላል ተፈልጎ መጥቶ ቤተ መቅደስ ጉልላት ላይ እስኪሰቀል ድረስ እኮ ቤተ መቅደስ አለቀ ማለት አይቻልም። የዚህን ያህል የስርዓት ጥንቃቄ ይደረጋል ቤተክርስቲያናችን። ስለዚህ ይሄ ነገር እልባት አግኝቶ ነገሩ ጥንቅቅ ብሎ እስኪያበቃ ድረስ መጠበቁ ለምን አልተፈለገም? በሀገራችን የኮንስትራክሽን ጥበብ የላቁ፣ በጣም የላቁ የላቁ የምንላቸውን ቴክኖሎጂዎች እያየን በፍጥነትም በጥራትም ሲሰሩ የምናያቸው በጣም ብዙ ነገሮች አሉ። So እዚህ ነገር ላይ የሆነ መፍትሄ ለማሳለፍ የተለየ ኮንስትራክሽናዊ ምክንያት ማቅረብ ላይቻል ይችላል። የቅርስ ጥበቃዊ ምክንያት ልታስቀምጥ ትችላለህ። ሂደት የሚፈልገው እሱ ሊሆን ይችላል። እሱን በጊዜ እልባት ሰጥቶ ወደ መመረቅ መሄድ አይቻልም ነበር ወይ? አንድ። በሁለተኛ ደረጃ እንደ የፈለገ ነገር ቢሆን፣ ይሄ ነገር እንደ ባይሆንና መመረቁ አስገዳጅ ቢሆን ያንም ቦታ ከልሎ ወይም ደግሞ በቃ እነዚህ መስቀል መስቀል ያለባቸውን ቦታዎች ከልሎ የሚገባው ይግባ፣ የማይገባው ደግሞ ውጭ ሆኖ እንዲያስቀድስ አድርጎ አገልግሎቱን ማስጀመር አይቻልም ነበር ወይ? አሁን እንደሰማሁት፣ አሁን ባለኝ ተጨባጭ መረጃ ትላንትና በሰማሁት ማለት ነው፣ ቦታው ላይ ወንበር እንደተደረገ፣ አንዳንዶቹ ቦታዎች ላይ ወንበር እንደተደረገ አንድ ወንድም ሲነግረኝ ነበር። ይህም መፍትሄ ነው። ይህንን መፍትሄ ከህዝብ ጋር ከመካረር ይልቅ መጥቶ ምዕመናኑን በዚህ አይነት መንገድ ማረጋጋትና ወደሚፈለገው ነገር መውሰድ አይቻልም ነበር ወይ?
ወንበር ማድረግ
ይሄን እርምጃ ምን አልከኝ ዘኪ?
ወንበር ያደረጉበት እንዳይረገጥ ማጠራቸው ነው በወንበሩ።
የነገረኝ ወንድም እንደዛ ነው፣ የሄደ ልጅ ማለት ነው።
በጣም ጥሩ ነገር ነው።
ግን ይሄ መደረጉ በራሱ ለምዕመኑ announce ያልተደረገው በጣም በአስቂኝ ምክንያት ነው። ዘመድኩን መልስ የሰጠ ነው ይመስለዋል ተብሎ እግዚአብሔር ያሳያችሁ። ስለዚህ በዚህ ደረጃ ነገሮችን አናንቆ መቀጠሉ ትክክል አይደለም፣ ትክክል አይደለም። ስለዚህ ይሄ ብቻውን ቀርቶ መመዘን መቻል አለበት፣ መስተካከል አለበት። አዎ መስተካከል አለበት። ሁሉም ያምናል። እንዴት ይስተካከል የሚለው ላይ ሲኬድ ነው ነገሮች ወደ ለየለት አቅጣጫ እንትን የሚለው ማለት ነው። ሌላ የመጨረሻ ነጥቤ ማለት የምፈልገው የቤተ ክርስቲያን አካላትን ሂዱና ጠይቁ ምንድን ነው ምናምን ምናምን የሚሉ ድምጾች ይሰማል። የቤተ ክርስቲያን አካላት በመጠየቅ እንደ ማህበራዊ ሚዲያ እንደኛ ልምድ ያለ አይመስለኝም። የቤተ ክርስቲያን አካላትን በመጠየቅ ግን በጣም ብዙ ድማቶች አሉ እኛ ጋር፣ ብዙ መድማቶች ማለት ነው። በጣም ብዙ አይን በጨው ታጥቦ 27 ሚሊዮን ብር የተበላ ነው። ከደብር እስከ ጠቅላይ ቤተ ክህነት ሄደን በጠየቅናቸው ጥያቄዎች ውስጥ እዚህ ውስጥ አመድ አፋሽ ሆነን ይወጣንበት በቃ ሆኗል አይነት ተፈጥሯል አይነት ነገር ተብለን ለጉዳዩ መፍትሄ ሳይሰጥ በሕግም ተንጠልጥሎ በምንም ተንጠልጥሎ እንዲቀር የሆነው በመጠየቅ ነው። በመጠየቅ ሂደት ውስጥ በጣም ብዙ የሚያቆስሉ ነገሮች አሉ። አሁን እንዲህ እንዲህ ብዬ መግለጽ የማይጠበቅብኝ ማለት ነው። ማህበራዊ ሚዲያ አቅም አለው። ሁሌ በማህበራዊ ሚዲያ ሲጠየቅ ነገሮቹ ትኩረት ይስባል። ስለዚህ አሁንም ቢሆን መሬት ላይ የተቀረጸው የመስቀል ምልክት ነው። አለቀ በቃ። ይሄንን መፍትሄ ለመስጠት ይሄን ያህል ዳርዳርታ፣ ይሄን ያክል ከህዝብ ጋር እልህ መጋባት አላስፈላጊ ነበር። ቅድም በጠቀስኳቸው ብዙ ምክንያቶች ማለት ነው። አመሰግናለሁ።
በጣም እግዚአብሔር ያክብርልኝ። ቴዲ ዘሩፋኤል በጣም ነው የማመሰግነው። ባለህበት እግዚአብሔር በቸርነቱ ወላዲተ አምላክ በምልጃዋ ያስጠብቅ። አመሰግነው። መጋቢ ብሉይ አእመረ እንኳን ደህና መጡልን። በጣም ነው የምናመሰግነው ስለመጡ ሀሳብ አስተያየቶትን እንደ ቤተክርስቲያን አባትነቶት፣ እንደ እውቀቶት፣ እንደ ቤተክርስቲያን አባትነቶት፣ እንደ እድሜዎት ደግሞ እንደ አብዛኞቹ እንደ ወንድምነቶት ያሉትን ሀሳብና አስተያየት በተለይ ከእርሶ ብዙ ነገር እንጠብቃለን። በእውቀትም በልምድም ብዙ እርሶ ጋር ብዙ ነገር ስላለ ማለት ነው። በጣም ነው የምናመሰግነው። ከታላቅ ይቅርታ ጋር መጋቢ ብሉይ ወንድ ከዚህ ቀደም የገቡ ሰዎች ስላሉ ላስቀድም።
ችግር የለም።
አይ ዘኪ አስቀድም፣ መምህርን አስቀድምና ከዛ እኛ ብንቀመጥም ችግር የለም። ችግር የለም።
በጣም ይቅርታ መምህር፣ ወደ እርሶ መጥቻለሁ። ሌሎቻችሁም በዚህ ትስማማላችሁ ብዬ አባቶች፣ መምህራነ ቤተክርስቲያን እንደዚህ ሀሳብ አስተያየታቸውን እንደውም እድለኞች ነን። በነገራችን ላይ በእንደዚህ አይነት ሚዲያ ላይ እንዲህ ተገኝተው ያላቸውን እውቀት ያላቸውን
አሜን አሜን። እግዚአብሔር ያክብርልኝ። በጣም እግዚአብሔር ይጠብቅልኝ። ያው ሁሉም በግራም በቀኝም የሚባሉትን ያው እንደ አንድ አልፎ አልፎም ቢሆን የሚዲያ ተጠቃሚ ስለሆኑ እሰማለሁ። ቴዶም ያው የተናገራቸውን አንድ ሁለቴ እከታተላለሁ። በዛው በተቃራኒም ደግሞ ለምን እንዲህ ታደርጋላችሁ የሚለውን እሰማለሁ። እኔም ደግሞ ዛሬ ጽፌ ያለሁኝ አንዱ የጻፉት ያው ችግሩ የሚፈታበት መንገድ አይደለም። አትሂዱ ወደ ቤተ ወደ ለበዓሉ አትሂዱ ብለው አትሂዱ ብለው የሚቀሰቅሱ ሰዎች ትክክል አይደሉም የሚል ነው። ስለ ቀጥታ ስለሰማው ነው እንደዚህ አይነት ነገሮችን። የመጀመሪያው ነገር እኔ ለቤተ ክርስቲያን፣ ለእምነቷ፣ ለሀብቷ፣ ለትውፊቷ መቆርቆር በጎ ነገር ስለሆነ ያለውን ንቃተ ሕሊና በቅንነት ለቤተ ክርስቲያን ያለውን መቆርቆር በቅንነት እደግፋለሁ። አንዱ ጥሩ ነገር ይሄ ነው። ስለዚህ ይሄንን እንደ ጥፋት እስካልተገኘበት ድረስ በጅምላ እንደ ጥፋት ማየት የለብንም። ጥፋት ሲገኝ ማረም አለብን። ማንኛውም ምዕመን፣ የሚመለከተው ምዕመን ይሄ ትክክል አይደለም፣ ይሄ ይስተካከል፣ ይሄንን ደግሞ እንቀበላለን የማለት መብት አለው። ስለዚህ እኔም እንዳለ እንቅስቃሴውን ለቤተክርስቲያን፣ ለእምነቷ፣ ለትምህርቷ፣ ለታሪኳ፣ ለትውፊቷ የሚደረገውን እንቅስቃሴ ቅንነት፣ እውነት እስካለው ድረስ መደገፍና መተባበር ነው ያለብን። አንዱ የመጀመሪያ አፈር ማድረግ ያለብን ይሄንን ነው። ሁለተኛው ነጥብ መደገፍ ብቻ ሳይሆን ጉድለት ማውጣትም ተገቢ ነው። ማለት እንቅስቃሴ ሲደረግ ሰዎች በእውቀት ማነስ ሊሆን ይችላል፣ በስሜታዊነት ሊሆን ይችላል።
አላውቅም እንደዚህ ብሎ መናገር እንጂ ቅንነት በጎደለው መንገድም ሊሆን ይችላል። ከእውቀት ከማነስ ከስሜት አልፎ ታስቦበት የተጠናም ጥፋት ሊያመጣብን እንዲችል አድርገው የሚሰሩ ሰዎች ይኖራሉ። እኛ በቅንነት የምናደርገውን ከውጭ ያሉ ሰዎች ደግሞ በመጥፎነት ይተረጉሙታል፣ በመጥፎ ነገር ይወስዱታል። ይሄንን ሁሉ በማሰብ በውጭ ያሉትንም በውስጥ ያለውንም ነገር ሁሉ በማሰብ መደገፍ ብቻ ሳይሆን ማረምም ማድረቅም ስነ ስርዓት እንዲይዝ ማድረግም ግዴታ ነው። በዚህ ጉዳይ ላይ መመካከር አለብን የሚለው ነው የሁለተኛ comment ኤ ነው። ሌላው አሁን መስቀሉ ያው እኔ በተረዳሁት የተሰራ አሁን አይደለም፣ ግን ያው ሰው ያወቀው አሁን ነው፣ ያወቅነው አሁን ነው። አሁን ያለበትን ቦታ እኔ አላውቀውም። ውጪ ነው ወይስ ውስጥ ነው ያለው የሚለውን አላውቅም። አንዱ ነጥብ እሱ ነው። ምናልባት exact ያየው ትናንት አጋጣሚ ከትናንት ነው ከትናንት ወዲያ፣ አዎ፣ እሑድ ዕለት እዛ ነበርኩኝ። በምስራቅ በኩል ነው የሄድኩት፣ በፊት ለፊት አይደለም። በምስራቅ በኩል አድርጌ ወደ በዓለ ወልድ ነው የሄድኩት። ግን እንትኑን ቀለም እየቀቡ ስለነበረ አስፋልቱን የመኪና ማስመሪያ መተላለፊያ መስመር እየቀቡ ነበረ። እንደገና እንጨቶች ምናምኖችም ስላሉ እኔ ደግሞ በደንብ አላስተዋልኩትም፣ ረሳሁት እንጂ ያን ቀን አየው ነበር። ውጭ ካለ ፈልጌ ራሱ ለማየት ሞክር ነበር። ዛሬ ወደዛ ስላልሄድኩ አላወቅኩም እና ቴዶም ካወቀ ወይም ሌላ ሰው ካወቀ exact ያለበትን ቦታ ካወቀ ቢነግረኝ ለ comment ሊመቸኝ ይችላል ብዬ ገምታለሁ።
ማሳየት መጋቤ ብሉይ
ቦታ ማለት ነው።
ቅድስት ውስጥ ይኑር አይኑር አላወቅኩም። መቅደስ ውስጥም ያው የመግባት እድሉ የለኝም ክህነት ስለሌለኝ። ይሄ ግን ያው ቅኔ ማህሌቱ ነው አይደለም? ፊት ለፊት እንደገባን
እንደገባን ከልክ ግራና ቀኝ እንትን የምናደርገው የምዕራቡ በር ማለት ነው።
አዎ፣ ዋናው በር።
አዎ፣ አሁን ምንድን ነው ውስጥ ቤተ መቅደስ ውስጥ ነው ያለ፣ አደባባዩ ላይ አይደለም። ያው ድሮ ምንጣፍ ተነጥፎም ስለነበር አላየነውም። ግን አሁን እኔ ይሄንን ሁለት እንትኖችን ላስቀምጥ ለዚህ ቅኔ ማህሌቱ ጋር ካለ ውስጥ ቤተክርስቲያን ውስጥ ካለ አንደኛ በመስቀል ቅርጽ እንዳይሰራ መጀመሪያ መከላከል ይችሉ ነበረ። አሁንም ደግሞ መታረም የሚችልበትን መንገድ መፈለግ እንችላለን። ይሄ መጀመሪያ እንደ መርህ ውይይት ተደርጎበት መምህራንን አነጋግሮ ሌሎቹንም አብያተ ክርስቲያናት ቅርሶቻችንም ሁሉ ሌሎችም አብያተ ክርስቲያናት አይቶ አጥንቶ በትውፊታችን ውስጥ የሌለ እምነታችንንም ደግሞ መስቀል የምናከብረው የምንሳለመው ስለሆነ የመስቀልን ቅርጽ ረግጠን እንድንገባ የሚያደርግ ስለሆነ ይሄ ይስተካከልልን ብሎ በአግባቡ መሄድ። ሜዳ ላይ ቢሆን አሁን እኔ ሌላ መልስ ነበር የምሰጠው፣ ማለት አውደ ምሕረት ላይ ቢሆን ሌላ መልስ ነበር የምሰጠው። ቤተክርስቲያኑ ውስጥ መሆኑ ግን በተለይ ደግሞ ወደ ካህናት ያሉበት ምዕመናን የሌሉበት ካህናት ያሉበት አካባቢ ከሆነ ከካህናት እዛ ካሉት ካህናት ብቻ ጋር በመመካከር መፍትሄ ይሄንን ማምጣት ይቻል ነበረ። ነገሮቹን ሌላ መንገድ እንዳይይዙ ሚዲያ ላይ even አሁን እኔ ሚዲያ ላይም እንዳይወጣ ማድረግ ይቻል ነበር። መረጃ ቢኖር በቀላሉ እዛው ሊቃውንት ጉባኤም ይሁን ማንንም ይሁን ቀጥታ የማንንም ቢሆን ሊቀ ማእምራንም አናግሮ አባታችንንም ብፁዕ አቡነ ሄኖክንም አናግሮ ይቻላል። ይሄን ነገር አንደኛ ለአንዳንዶች አሁን እነ ቴዶ እንደሚናገሩት አንዳንዴ ያው የሚሰሩት ስራ እነሱ ፍጥነት ስለሚፈልጉ ቢሮክራሲውን ስለማይፈልጉት በቅንነት ቶሎ ቶሎ ተሰርቶልን እኛ ቤተክርስቲያንን ለመርዳት ለማገልገል ለምንፈልገው ቶሎ እንድንስተናገድ ነው የምንፈልገው በማለት ያው ቢሮክራሲ ሲያስቸግራቸው ሁለቴ ሶስቴ ሲመላለሱ ሰው ሲያጡ ይበሳጫሉ። አንዳንዴ ደግሞ እንደሚናገሩትም ያው የሚያሳዝን ክስተቶች ሊከሰቱ ይችላሉ። ያንን አሁን እነሱ እየተናገሩ በቅንነት ለቤተክርስቲያን እየደከሙ የተበደሉትን በደል ያላቸውን ስሜት መበሳጨታቸውን በቅንነት እስከሆነ ድረስ እኔ እንትና አልኮንንም። ምክንያቱም በቅንነት ይህን comment ወስጄ እኔም ብሆን ነገ ተነገ ወዲያ እንዴት ነው ላገለግል የምችለው፣ እንደዚህ አይነት የምዕመናንን ሮሮዎች ሰምቶ በአግባቡ ማስተናገድ የሚችለው እንዴት ነው ብዬ እንዳስብ ነው የሚያደርገኝ እንጂ አስተያየታቸው በቅንነት ቅንነት የጎደለው መሆኑን ሳረጋግጥ ሌላ ነገር እናገራለሁ። በቅንነት እስከሆነ ድረስ ግን ሁልጊዜ ለቤተክርስቲያን የሚቆረቆሩትን ሰዎች absorb ነው የማደርገው ይሄንን ስሜታችሁም ማለት ነው። ግን ምንድነው የምለው እኔ ይሄንን ነገር ውስጥ ከሆነ ከሚዲያ በፊት ምን እንደተደረገ አላውቅም። ድርድር ንግግር ተደርጎ ውይይት ተደርጎ at least ለአለቃውም ተነግሮ አስፈላጊም ከሆነ ለብፁዕ አቡነ ሄኖክም ተነግሮ ለነ ሊቀ ማእምራንም ተነግሮ ይሄንን ዝም ብሎ simple ማዘግየታቸው ምናምናቸው እንዳለ ሆኖ ግን simple ተነግሮ እንኳን ከሆነ ወደ ሚዲያ የመጣው አንድ ነገር ነው። እነሱም ይሄ መረጃ ኑሯቸው ቸል ብለውት ከሆነ እሱም ደግሞ ሌላ ነገር ነው። አይ መፍትሄ እንሰጠዋለን ግን ይመረቅ ብለውንም ከሆነ እሱም ሌላ ነገር ነው። አሁን መፍትሄ እንሰጣለን ግን ይመረቅና እንሂድ ሲሉ ለምን እንዲህ ይላሉ የሚለውን አሁን ከቴዶ ምሰማው መጀመሪያ ቅድሚያ መሰጠት አለበት ነው የሚለው። ጥሩ ነው። እነሱ ደግሞ justification ኣቸውን አልሰማ ነው። ቀድሞ እንዲመረቅ የሚጠይቁበት ምክንያት አልሰማ ነው። የሚጠብቁ እነሱ ሚዲያ ላይ ወጥተው እንደዚህ እንደኛ ቢናገሩ ያው ስንሰማቸው okay ይሄ ከሆነ በቅንነት ነው ማለት ነው የሚናገሩ ብለን ልንተዋቸው እንችል ነበር፣ ላንቆጣባቸው እንችል ነበር። እኔ አሁን ላረግ የምችለው አሁን ወደፊት አንደኛ አሁን ባለኝ እንትን የአባቶችን የመሪዎችን ቃል ቀጥታ ስላልሰማው፣ ቀጥታ ለምን ይሄን እየተደረገ እንደሆነ ስላልሰማው በሌላ መንገድ የመሪዎችን የአባቶችን አብረውኝ የሚያገለግሉ ወንድሞችንም negative የሆነ አስተያየት አልሰጥም። ሌሎችም ሚዲያ ላይ በቅንነት የሚናገሩትን ወንድሞችንም comment ኣቸውን እምነታቸውን እንደሚጠብቁ፣ ለቤተክርስቲያናቸው እንደሚቆረቆሩ፣ የቤተክርስቲያን ቅናት እንደሆነ አምኜ አብሬያቸው እሆናለሁ። ስሜታቸውን seriously እወስዳለሁ። Next ምንድን ነው የሚመጣው? አሁን already በዓሉ ስለሄደ አሁን ተመርቋል። ብፁዕ ቅዱስ አባታችንም መርቀው እንደወጡ ያው ሚዲያ ላይ አይቻለሁ። ስለዚህ ምንድን ነው የምናደርገው? Next እኔ በራሴ በግሌ ማንም ሰው ይሄንን ነገር ማጣራት ከሚፈልግ ሰው ጋር መስቀሉ የት ጋር እንዳለ እና ምን አይነት ችግር ሊፈጥር እንደሚችል ከትውፊታችንም አንጻር፣ ከትምህርታችንም አንጻር፣ ከስርዓተ ቤተክርስቲያንም አንጻር እናጣራለን። ሊስተካከል የሚችልበት መንገድ ካለ ጠፍቶ ያንን ነገር ተስተካክሎ በቤተክርስቲያናችን ሕግና ስርዓት መሰረት አገልግሎቱ ቤተክርስቲያኑ አገልግሎት እንዲሰጥ ምዕመንንም እኔ አሁን ጥፋት እንኳን ባይሆን እውነተኛ ነገር እንኳን ቢሆን በእውነት ብዙ ሰው ብዙ ምዕመን ያንን ነገር ከተቆጣበት okay ለምንድን ነው ብሎ ምዕመን ማዳመጥ ባንቀበል እንኳን መስማት አለብን። ምክንያቱም ማስረዳት የምንችለው በኋላ ስንሰማ ነው። ምዕመኑ ምንድን ነው የሚለው ብለን ስንሰማ ከዛ የለም ሰምተናችኋል፣ ግን በዚህ በዚህ ምክንያት ስርዓተ ቤተክርስቲያን ይሄን ነው የሚለው፣ ስርዓተ ቤተክርስቲያን ይሄንን ስለሚል እኛ በስርዓቱ በእውቀታችን በእምነታችን በክህነታችን ልንመራችሁ ግድ ይለናል። ስለዚህ ይህን ይህን አስተካክሉልን እናንተ ናቸው ያልገባችሁ ለማለትም መጀመሪያ መሰማት አለባቸው ነው የሚለው። በሚዲያ አይሁን እንጂ በሚዲያ መሆኑን ነው የማልደግፍ እንጂ በጣም ሰላማዊ ሰልፍን ብናደርግ አብረን ቢሮ ብንሰለፍ ብናስረዳ ምናምን ብንቃወም ችግር የለብኝም። ግን ሚዲያ ላይ ትንሽ tone ኡ አንደኛው ደስ ያላለኝ ንግግር ሰምቻለሁ። አንዳንዶች ጨራሽ ቤተክርስቲያን አንሄድም የሚሉ ማለት ነው። ሰዓት ሂዱ አልሄድም ብቻ ሳይሆን አትሂዱ የሚሉ ቅስቀሳዎች ሁሉ ሰማሁ። እኔ እንኳን በጻፉት comment ላይ ምን አለ ቶታል ስላሴ አለ፣ ሽሮ ሜዳ አለ፣ በቃ ዝም ብሎ መንገድ ላይ አልፎ ተሳልሞት ወደ ሽሮ ሜዳ መሄድ ነው የሚሉ ሁሉ comment ይጽፋሉ። ይሄ አሁን እንትን አይደለም፣ ቅንነት አይደለም ወይ ቅናት እንኳን ቢሆን ይሄ ምንድን ነው የሚባለው? Wrong zeal ነው፣ የተሳሳተ ቅናት ነው። እና wrong zeal ደግሞ direction ኑ ያው ወደ wrong ቦታ ነው የሚወስደው። ስለዚህ እንደዚህ አይነቶችን ነገሮች የማድረግ ግዴታ አለብን። እኔ እሱን ነው እንጂ የማልወደው ሚዲያ አጠቃቅማችንን ነው እንጂ ያልወደድሁት። ለቤተክርስቲያን የሚደረገው መቆርቆር በጣም ደጋፊ ነኝ። Next በሚደረጉት ነገሮች involve ለማድረግ እሞክራለሁ አጥንቼ የራሴን saying ም ከቤተክርስቲያን ትምህርትም ከትውፊታችንም አንጻር መምህራኖቼ ወንድሞቼ ጋርም እየተነጋገርን ውስጥም ደግሞ ካለን አገልግሎት ቤተ ክህነትም አካባቢ ያሉትን አባቶች በቀላሉ ለማናገር ከእናንተ ይልቅ እኛ በትዕግስት በየቀኑ ቢሮአችን ስለሆነ ለማግኘትም እድል አለን፣ ለመታገስም ደግሞ ምክንያት አለን። ቢሮአችን ነው። ለዚህ እንላላካለን። Bridge የመሆን እድል መሆን መፍጠር እችላለሁ እኔ ማለት ነው። እግዚአብሔር ያክብርልኝ።
እጅግ እጅግ በጣም ነው የምናመሰግነው። እግዚአብሔር ያክብርልን መጋቤ ብሉይ አእመረ፣ በጣም ነው የምናመሰግነው። እንዳሉትም ጠቅላይ ቤተ ክህነት እርስዎ በስራ ላይም ስላሉ ከሊቃነ ጳጳሳት ጀምሮ ሌሎች የየመምሪያው ኃላፊዎችን የማግኘት እድሉ ለእርስዎ በጣም ቀላል ነገርም ስለሆነ ይህ ነገር እንዲህ ነው እንዲህ እየተነገረበት ነው፣ ነገ ሌላ ክፍተት ይዞብን እንዳይመጣ ቤተክርስቲያናችንም ሌላ መክፈል የሌለባትን ዋጋ እንዳትከፍል በማለት እንዲያሳስቡ ያው እያዩት ነው። እርስዎ ለሚዲያም ቅርብም ስለሆኑ በጣም ግን ትልቅ ስራ ነው እየሰሩ ያሉት። እርስዎ ለሚዲያ ቅርብ ሆኑ ማለት ብዙ ችግሮች ነው የሚያቀሉትና ይሄንንም ነገር እንዳያቋርጡብን በዚህ አጋጣሚ አደራ እንላለን። እዚህ የተነገረውን ነገር ሀሳብ አስተያየቶችንም በቅርብ ላሉ ሰዎችም እንድታሳውቁልን። በሌላ መልኩ ደግሞ ቅድም ወይ በውስጥ እሺ መመለስ ከቻሉም ይነግሩኛል፣ ችግር የለውም። በዚህ መመለስም ከተቻለ ቢመልሱልኝ ጥሩ ነው። ምናልባት ለዚህኛው የሚረዳን ከሆነ ብዬ ነው። ቅድም መልስ ማን ነው የተወሰነ አስተያየት ሲሰጡልን ይሄ መስቀል ያለው አውደ ምሕረት ላይ ቢሆን ኖሮ ሌላ ነበር መልስ መልሰው ስላሉኝ ምናልባት እሱን መልስ ቢሆንስ ድንገት ቢሆን እንኳን ምንድን ነው መልስ ሊመልሱልት የሚችሉት ብዬ ልጠይቆት ነው። ከተቻለ ቢነግሩኝ፣ አለበዚያ ደግሞ በውስጥ ቢነግሩኝ ጥሩ ነው።
አውደ ምሕረት ላይ ቢሆን ላደርግ የምችለው መልስ ኃላፊዎቹ የተሰጠውን comment seriously ወስደው ለችግሩ ነው ቅድሚያ መስጠት የነበረባቸው ከምረቃቱ፣ አውደ ምሕረት ላይ ቢሆን ማለት ነው። ማለት ሜዳ አሁን ህዝቡ ምክንያቱም የምናገለግለው እግዚአብሔርን ብቻ አይደለም፣ ህዝብን የእግዚአብሔርን ህዝብ ነው የምናገለግለው። ህዝቡ ያነሳውን ጥያቄ ትክክል ከሆነ ማስተካከል፣ ምዕመናኑ ያነሱትን ትክክል ካልሆነ ደግሞ ለምዕመናኑ ያነሳችሁትን ሰምተናል፣ አይተነዋል። ነገር ግን በስርዓተ ቤተክርስቲያን በዚህም በዚህም አጥንተነው ችግር የለውም። ስለዚህ እናንተ እኛ ኃላፊነት እንወስዳለን፣ ገብቶናል፣ አውቀን ነው ይሄን ያደረግን ብሎ ኃላፊነት መውሰድ ነው እኔ የምመክረው እንጂ አሁን እንትኑ ላይ ቅኔ ማህሌት ላይ መቅደስ ላይ ሲሆን ለምንድን ነው እንትን የምለው ከካህናት ጋር ማለቅ ይችላል የሚል ነው እንጂ ችግሩን የተለያየ ማድረግ አይደለም። ካህናት የሚገለገሉበት ቦታ ላይ ከሆነ ከካህናት ጋር ተነጋግሮ solve ማድረግ ይቻላል። ለምሳሌ ፎቅ ላይ ካለ ቅኔ ማህሌት ያ ቦታ ምንጣፍ ተነጥፎበት ፎቅ ላይ ማህሌት ቆሞ ሰንብተው ከወር ከ2 ወር በኋላ መንገድ አለ። በጣም ብዙ ካህናት የምንግባባበት በጣም ብዙ ነገር ስላለን ማለት ነው። መቅደስም ላይ ቢሆን የምንሄድባቸው መንገዶች የራሳቸው አሉ። አሁን አውደ ምሕረት ላይ ግን ይታያል። ህዝብ ነው መጥቶ የሚረግጠው። ህዝብ ስሜት ይቀሰቅሳል። ለዚህ ቅድሚያ መስጠት አለብን። The way we handle the problem, it differs። በቃ እሱን ነው ለማለት የፈለግኩት።
በጣም ጥሩ። እሺ፣ አመሰግናለሁ መጋቢ ብሉይ፣ እግዚአብሔር ያክብሮ። በጣም ነው የምናመሰግነው። ብሩክ ወንድማችን።
እሺ፣ እኔ እንግዲህ ያው
ችግር የለው።
አሰናብቱኝና
ኧረ ሂዱ ሂዱ ሂዱ። እግዚአብሔር ያክብሮ። ገብቶ ሀሳብ አስተያየቱን ስለሰጡን በጣም ነው የምናመሰግነው። እግዚአብሔር ያክብርልን መጋቢ ብሉይ። Moderator አንዴ ክፈችው፣ ክፈችው። ቅድም ሀሳብ አስተያየቷን ሳትናገር የወጣች እህታችን አለች። የፍቅር እስከ ቀራኒዮ አንዴ ልሳባት መሰል እና ከዛ እሺ ብሩኬ ቀጥል።
ከእኔ የሚቀድም የለም አይደለ? እንዳልቀድማቸው ብዬ ነው ዘኪ።
ከአንተ በታች አንድ ሰው አለ። እስካሁን እንግዲህ አልሰማ ነው የሚቀርብ የቤተ ክርስቲያን ማለት ነው።
ከእኔ የሚቀድም
አጥቢያ አይደል? እሺ ይቅርታ ነው እየተባልኩ ነው። እሺ ይቅርታ።
እኛን አልጠየቀንም እኮ ዘኪ።
እ?
እንዴ ቴዎሲስን ማን እንዴት ጠይቀዋለህ?
መምህር
ቴዎሲስ እንዴት ጠይቀዋለህ እንዴ? እኛ አልጠየቀን እንኳን እኛ ጮርባሪዎቹ።
አይ ያው እኛ ከእማማ ዝናሽ ጋር ብዙ ጊዜ ስለምናጠፋ እንግዲህ በጣም ሁሉንም እኳ ለማወቅ በጣም ተቸገርን። በጣም ይቅርታ መምህር።
አይ መምህር አይደለሁኝም።
በጣም ይቅርታ።
ዘኪ እባላለሁ። ይሰማል ድምጽ? ያረ ሁላችሁንም እዚህ ያላችሁ መምህራንም ወንድሞች እህቶችም እንዴት ዋላችሁ?
እግዚአብሔር ይመስገን።
እዚህ መጋቤ ብሉይ እንኳን ብዙ cover አድርገው ስለሄዱ ለብዙዎቻችን ለሚሰማውም ለሰማያኑ በተለይ ጆሮ ሰጥቶ ላደመጠ መረጋጋት የሚሰጥ ነው። ምክንያቱም ከዚህኛው platform ባለፈ ሌሎች platform ኦችም ላይ በጣም hot ሆኖ እኔ እንደውም ካሰብኩት በላይ እንትን ሆኗል። እንደዛ አልነበረም እየጠበቅኩ የነበረው። Like at least የቤተ ክርስቲያን issue ሲነሳ ክፍተት በማይሰጥ ሁኔታ፣ ኦርቶዶክሳውያንን በማይከፋፍል ሁኔታ፣ በተረጋጋ መልኩ የምናረጋቸው ነገሮች መሆን ሲገባ አሁን ግን እኔ ከችግሩ ይልቅ ምናልባት ችግር መስሎ የታየኝ እውነት ለመናገር እንዴት የቤተክርስቲያን ጉዳዮችን በምን መልኩ ነው handle የምናረገው፣ አስተዳደር መጠበቅን ይሄ አርጎ የሚደረግ እንቅስቃሴ በሁሉም መልኩ ቤተክርስቲያንን የሚጠቅም ነው። ከዛ ውጭ ግን ያለ እንቅስቃሴ በተናጥል የሚደረግ፣ በቡድን የሚደረግ አድማ፣ boycott፣ ሌሎች ሌሎች ጉዳዮች ነገ ከነገ ወዲያ ለቤተክርስቲያን ትልቅ ስጋት ነው። አሁን በጥቃቅን ጉዳዮች ላይ ነው እያነሳን ያለ ነው። ቤተክርስቲያን አስተዳደሩ አይቶ አይ ይሄ ጉዳይ በዚህ በዚህ መልኩ ታይቶ ነው ካለ የኛ ኃላፊነት ምንድነው? ተቀብሎ መቀመጥ ነው። ምክንያቱም ቤተክርስቲያኒቷ እንዳልነው ከውጭ እንዳለው ምዕመን ብቻ አይደለም። ብዙ ሊቃውንት አሉ፣ ብዙ አባቶች አሉ፣ ብዙ የሚረዱ አሉ። ቅድም መጋቢ ብሉይ እኮ እንደው ከፈል አድርገው አስረድተውናል። ለምሳሌ ይሄ መስቀል የመሰለን ጉዳይ አውደ ምሕረት ላይ ቢሆን፣ ግቢ ውስጥ ቢሆን፣ ወይንም ደግሞ ውስጥ ደግሞ አሁን እንዳየነው እንግዲህ ከምዕራቡ እስከ ቅድስቱ ድረስ ነው ያለው። እኔ እንግዲህ እንዳየሁት በምዕራብ መግቢያ በር እስከ ቅድስት ድረስ ያለው ነው፣ በውስጥ ነው። ግን አንዳንድ ምዕመን በረንዳ ላይም ውጭም የመሰለው አለ። በዛ መልኩ እየተነጋገረ ያለ። ቅድም ግን እንዳሉት መጋቢ ብሉይ በምን መልኩ ነው ማየት ያለብን? ውጭ ምዕመኑ በእግሩ እየረገጠው ኃላፊ አግዳሚ የሚያልፍበት ቦታ ቢሆን ለብዙ ሰው የሚከብድ ነው የሚሆነው። ውስጥ ሲሆን ግን በምን መልኩ ቤተክርስቲያን ታየዋለች? እስከዛሬ ምንጣፍ ተነጥፎ ነው የቆየው። አሁንስ በምን መልኩ ነው የሚታየው? አባቶችስ ለምን ዝም አሉ የሚለውን ነገር መረዳት ያስፈልጋል። ስለዚህ የሆነ ጉዳይ እንጠይቃለን፣ ምላሽ እስኪሰጠን ድረስ እንጠብቃለን። ከዛ ባለፈ ግን በ grouping የሚሰራ ነገር የለውም። ለቤተክርስቲያን ሕግና ስርዓት መገዛት ያስፈልጋል። ሚናችንን መለየት ደግሞ የተሰጠንን ኃላፊነት ማወቅም ደግሞ ይገባል። በቃ እዛ ከቅዱስ ፓትርያርኩ ጀምሮ ሌሎች ሊቃነ ጳጳሳት አረጋውያኑም ጨምሮ ብዙ ጳጳሳት ናቸው የተገኙት። በምረቃው ላይ ሲባርኩት ዛሬ በነበረው ላይ ይረዳሉ፣ ያያሉ፣ ያውቃሉ።